ባለፈው ሳምንት ክርስቶስ ሰምራ ልጇን ወደ ገዳም ሂዳ ከበሩ ከሴቶች ገዳም ስትደርስ ከደጅ ከገዳሙ ከክልሉ ውጭ ጥላው ነው የሄደችው። ምክንያቱም የሴቶች ገዳም ስለሆነ ወንዳዊ ጾታ ወደ ሴቶች ገዳም መግባት ስለማይፈቀድለት ብዬ ነው ያቆምሁት። እንግዲህ በገዳም ሕግ አሁን የክርስቶስ አይደለም፣ አሁን የምንነጋገረው ሰው ሰራሽ ሕግ ነው። የሰው ሰራሽ ሕግ ነው የምንነጋገረው። የሰው ሰራሽ ሕጉ ምንድን ነው የሚለው? የሴት መነኮሳት እና የወንድ መነኮሳት በአንድ ገዳም መኖር የለባቸውም። ምክንያቱም ሴቶችና ወንዶች በአንድ ገዳም የሚኖሩ ከሆነ በዝሙት ይወድቃሉ። በዝሙት የሚወድቁ ከሆነ ቅዱሱ ገዳም ይረክሳል ማለት ነው። ያ እንዳይሆን ነው የሴቶች ለብቻ የወንዶች ለብቻ የሆነው። ምክንያቱም ዝሙት አለ፣ ከባድ ፈተና አለ፣ ከባድ ስሜት አለ። ያንን ስሜት እንግዲህ ቢያንስ እንኳን ከውስጥ ያለው ስሜትና ፈቃድ ቢታገላቸውም ቢያንስ ባይን እንኳን አለማየት አንድ ነገር ነው። በውስጥ ካለ ስሜት ጋር ደግሞ በአይን የሚታይ ነገር ሲጨመር የባሰ ይጥላል። ያ እንዳይሆን የሴቶች ገዳም ለብቻ ይሁን ተብሎ የሴቶች ገዳም ለብቻ ነው። ሴቶችን በራሳቸው የራሳቸው ፈተና ስላላቸው እዚያው ፈተናቸውን እዚያው ለብቻቸው ይቻሉ ነው። ግን ይሄ ነገር ለግብረ ሰዶም የሚያጋልጣል። ወንድ ከወንድ ጋር ሊያጋልጥ ይችላል። ሴት ከሴት ጋር ሊያጋልጥ ይችላል። ሴት እንስሳ አይግባ አሉ እንጂ ወንድ እንስሳ ቢገባም ከወንድ እንስሳ ጋርም ዝሙት ሊፈጸም ይችላል። ምክንያቱም በመጽሐፈ መነኮሳት ብዙ ያነበብነው ታሪክ አለ። ብዙ ታሪክ አይቻለሁ። እኔ እኮ ወደ 6 ዓመት ገዳም ነበርኩ። ቆሎ ትምህርት ቤት እዚያው እየተማርኩኝ እዚያው እኔ ገዳም እዚያው መንኩሼ ልቀር እኮ ትንሽ ቀርቶ የነበረ። ጽድቅ የለም ክርስቶስ የለም። ግን ለመጽደቅ መከራ የሚያዩበት የራሳቸውን ጽድቅ አቁመው መከራቸውን የሚበሉበት ክርስቶስ ሰምራ ወደዚያ ልምምድ ነው የገባችው። ግን ቤቷን በስርዓትና በአግባብ ብትይዝ፣ እግዚአብሔርን በቤቷ ብታመልክ፣ እነዚያን ሰራተኞች ክርስቲያን ብታደርጋቸው፣ የክርስቶስ ብታደርጋቸው፣ እነዚያን ሁሉ ነፃ እያወጣች ከገንዘቧ እየቆረሰች ልጆች ከኔ አገልግላችሁኛል፣ የእኔ ልጆች ናችሁ፣ ለዳራችሁ ለቁም ነገር ላብቃችሁ እያለች እነዚያን እየዳረች ምን አለ እንደ ልጆቿ ለቁም ነገር ለወግ ለማዕረግ እያበቃች ብትሸኛቸው። እነዚያን ሁሉ ገደል ከተተችና እስቲ ምን ይብላቸው? ለብዙ ዓመታት ከቤተሰብ የተለዩ ናቸው። አንዳንዳቸው በእድሜያቸው ገፍተዋል። እስቲ ምን ይብላቸው? የት ይሂዱ? ወደዱም ጠሉም ክርስቶስ ሰምራ ጋር መኖር ምርጫቸው ነው። እየተገደሉም ቢሆን ግን ጥላቸው ሄደች። የእናታችን ሀብት ነው ብለው መካፈል አይችሉም። ካህኑስ ቢሆን ያን ሁሉ 174 አገልጋይ ይዞ ማስተዳደር ይችላል እንዴ? ለመሆኑ እንዲያው አለ ያ ሁሉ 174 አገልጋይ ግን ነበረ? ከባድ እኮ ነው እንደው ነው ብሎ መቀበል። ግን ቢኖር ስህተት ነው። አኳኋኑ አፈጻጸሙ ስህተት ነው። ክርስቶስ ሰምራ ሕፃን ልጅ ይዛ ሄዳ ጭራሽ ከገዳሙ ክልል ውጭ አውሬ ቢበለው ይብለው ብላ ጥላ መሄዷ ደግሞ ሌላ ወንጀል፣ ይሄ አረመኔነት ነው። ሕፃን ልጅ ከሴት ገዳም አይገባም፣ ጾታው ወንድ ስለሆነ አባቶች በግዝት ሰርተዋል። አሁን ሕፃንን ምንድን ነው ግዝት የሚከለክለው? አሁን ግዝት ለሕፃን ይሰራል? ወንድ ስለሆነ ብለው ጫካ ይጥሉታል። አያሳዝንም? ይሄ ጽድቅ ነው። ደብረ ሊባኖስ ይሄን ማድረግ ይገባዋል፣ ይጠበቅበታል። ከባድ ነው ወገኖች፣ በጣም የሚያሳዝን ነገር ነው የተደረገው። እሷን ተቀብሎ ልጅን ከሜዳ ጥሎ ለጅብ ሰጥቶ ለጅብ ግን እንዲያው በእውነት ነው የምላችሁ ከመካከላቸው አንዷ ትልቅ እሙሃይ በቃ ይሄ ሕፃን ልጅ እንደዚህ አውሬ ሊበለው በዚያ ላይ እርቦት ጨልሞበት እንደዚህ ብቻውን ሆኖ ምርር ብሎ እያለቀሰ ሜዳ ላይ ከማየው አባቶች የወንድ ገዳም ሴት አይገባም፣ የሴት ገዳም ወንድ አይገባም ብለው የሰሩት ሕግ ፈርሶ እኔ ገሃነም ብገባ ይሻለኛል አለችና ሕፃኑን ልትታቀፍ ሮጠች ይችላል። ግን ገድሉ ሌላ ሽወዳ ያሳየናል። ልክ እሙሃይዋ ላፍ አድርጋ ልትወስደው ስትል ሚካኤል ፈጥኖ ቀደመና ሕፃኑን ወደ ገነት ወሰደው።
እዚያ ሄሮድስ ካስፈጃቸው ሕፃናት ድሮ ጌታችን ሊገደል በተፈለገበት ጊዜ የገሊላ ሕፃናት ታርደዋል። ከእነዚህ ሕፃናት ጋር ወስዶ አስቀመጠው። ሚካኤል ለምን ወሰደው? ብትቀበለው፣ ብትታቀፈው፣ ብታስገባው ምንድን ነው ችግሩ? አሃ ሚካኤልም እኮ የአባቶችን ሕግ ያከብራል ለማለት ነው። ሴትዮይቱ ተላላፊ ሆናለች። ለሕፃኑ መራሯቷ ባይከፋም ነው እንግዲህ የነ ሚካኤል ሐሳብ ደግሞ ለሕፃኑ መራራቷ ባይከፋም፣ ነገር ግን ወንድ ጾታ ገብቶ ገዳሙን ማርከስ የለበትምና እኔ ቀድሜ ወደ ገነት ልውሰደው። ገነት እንግዲህ ሴት የለ ወንድ የለ፣ እዚያ መቼም ሁላችን እንገባለን። ከዚያ ወስዶ አስገባው። ገነት መግባት የቻለ ሕፃን እዚህ ቢገባ ምንድን ነው ችግሩ? እኔ የሚገርመኝ መነኮሳቱ ያለባቸው ቅሌት፣ የሕፃን ልጅ ብልት አይተው የሕፃን ልጅ ጾታ አይተው በዝሙት መፈተናቸው። ግዝቱ እኮ ወደው አይደለም፣ በዝሙት እየወደቁ እኮ ነው ግዝት የተሰራው። ጣና ቂርቆስ ገዳም የተወለድኩበት አካባቢ ነው። በጋ በጋ በእግር ይገባል ጣና ቂርቆስ ገዳም። ክረምት ሲሆን ግን ሁሉም ይሄ አሁን እምቦጭ ሰፈረበት የሚባለው አካባቢ በባህር ስለሚጥለቀለቅ ማንም ሰው ወደዚያ መግባት አይችልም። በባህላዊ መጓጓዣ ታንኳ አሊያም በዘመናዊ በጀልባ ነው መግባት የሚቻለው። እና ጣና ገዳም ከሁለት የተከፈለ ነው። አንደኛ ደንበዛ የሚባል የሴቶች ገዳም አለ። እንደዚህ ተራራው ከሁለት ተጎርዶ ይሄ የሴቶች ገዳም ያኛው የወንዶች ገዳም እና በሴቶች ገዳምና በወንዶች ገዳም መካከል ከባድ ጦርነት ነበረ። ወንዶቹ ተሾልከው ወደ ሴቶች ገዳም እየሄዱ ዝሙት፣ ሴቶችም ወደ ወንዶቹ ገዳም እየመጡ ከወንድ ጋር እየተገናኙ በመካከል ምን ተደረገ? ወታደር፣ ፌዴራል ፖሊስ ወታደር መሳሪያ ይዞ ማንም ወንድ መነኩሴ ወደ ሴቶች እንዳይሄድ፣ ማንኛውም ሴት መነኩሴ ወደ ወንድ ገዳም እንዳትገባ፣ በግድ አልፋለሁ ካለች እንድትመታና እንድትሞት። ለምን ከተባለ ዝሙት ሰርታ ከምትኮነን ዝሙት ሳትሰራ በጥይት ተመታ ጽድቅ ብታገኝ ይሻላታል ተብሎ ነው። እንግዲህ ጣና ገዳምን ጣና ሐይቅን ሄዳችሁ የጎበኛችሁ ሰዎች ካላችሁ ደንበዛ የተባለው አንዱ ቁስቋም ነው። የሴቶች ገዳም ቦታው ትልቁ ስሙ ዋናው ቁስቋም ነው፣ ደብረ ቁስቋም ነው። ግን ደንበዛ የተባለው ቦታ ይሄ ተራራው ከሁለት የተሰነጠቀበት ቦታ ነው። ደንበዛ ለምንድን ነው ሲባል መነኮሳቱ ይበላሉ፣ ይጠጣሉ፣ ነገስታት ስጦታ ይሰጧቸዋል፣ ህዝቡ ይገብርላቸዋል። ያንን እየበሉ እየጠጡ መነኮሳቱ ወፈሩ፣ ስሜት ተሰማቸው። ሴቶቹም እንደዚያው በዚያ በበኩላቸው፣ እዚህም ወንዶቹ እንደዚያው በበኩላቸው። ስለዚህ አይኑን ጨፍኖ ዝም ብሎ ወደ ሴቶች ገዳም ይሄዳል። ተመታ ተመለስ፣ ተመታ ሲሉት ግደሉኝ ይላል። ይመታል። ሲመታ በየቀኑ ስንት መነኩሴ ይረግፋል እዚያ ደንበዛ ከተባለ ቦታ ላይ። በኋላ እኮ ደንበዛ ተባለ። ደንበዛ የተባለው ከዚያ በኋላ ነው። መነኮሳቱ እንዳለ በየቀኑ ሲረግፉበት የሚውሉበት። ያን ሁሉ ከመሆን ትዳሩ ምን ከፋ ነው ወንጌሉም የሚለን እውነተኛ ክርስቲያኖችም የሚናገሩት። ትዳሩ ምን አለ ቅዱስ አይደለም ወይ? ክቡር አይደለም ወይ? ትዳሩ እግዚአብሔር የከበረበት ተባረኩ ያለበት አይደለም ወይ? ይህንን በደንብ ማስተዋል ብንችል ጥሩ ነበር። እንግዲህ ክርስቶስ ሰምራ ሕፃኑን ይዛ ሄዳለች። አንዲት አገልጋይ ጨምራ ይዛ ሄዳለች። ነገር ግን ሌላ አንድ ስህተት ደግሞ እናያለን በራሷ በክርስቶስ ሰምራ። ምንኩስና ማንም ሰው ራሱ ተነስቶ ቆብ አያደርግም። ማንም ሰው ተነስቶ ቀሚስ አይለብስም፣ ካባም አይደፋም። የምንኩስና ሕጉ አንድ ሰው ሊመነኩስ ከፈለገ መጀመሪያ እርግጥ ነው ከቤቱ የሚለብሰውን ልብስ መደበኛ ልብሱን ይዞ መሄድ ይችላል። ወደ ገዳሙ አቀባበል ይደረግለታል፣ የእንግዳ መቀበያ ቦታ ስላለ። እኔም ስለማውቀው ነው ሕጉን። የእንግዳ መቀበያ ቦታ ይዘጋጅለታል። ከእንግዳ ማረፊያ ይቀመጣል። ለምን መጣ ይባላል። ለመጎብኘት ነው፣ የሆነ ምክር ፈልጎ ነው፣ ሊኖር ነው። ሲመጣ ቤተሰቡን በክብር ነው የተሰናበተ፣ ጠፍቶ ነው የመጣ፣ ነፍስ ገሎ ነው የመጣ ወይስ ሊገደል ተፈልጎ ነው? ምንድን ነው ምስጢሩ? እስቲ ንገረን እንዴት እንደመጣ ተብሎ እኮ ይጠየቃል። ለክርስቶስ ሰምራ ይሄ ሁሉ ጥያቄ አልቀረበላትም። የካህን ሚስት ነኝ፣ የራሱ ጉዳይ ብዬ ትቼው መጣሁ፣ 10 ልጆችም አሉኝ፣ እንዲሁ እንጃ ምን እንደሆኑ አላውቅም። ይዘው የመጣችው 11ኛ ልጇን ነው።
እንደዚህ ብላ አልተናገረችም። እነሱም አልጠየቋትም። ይሄ እንግዲህ ስርዓት አልበኝነት ነው። እንደ ገዳም ሕግ ቢሆን ኑሮ እነዚህ ጥያቄዎች መኖር ነበረባቸው። የካህን ሚስት ነሽ እንዴ? ነውር ነው፣ አላበጀሽም፣ ወደ ቤትሽ ተመለሽ፣ ባልሽን ይቅር ብለሽ ቤተሰብሽን ልጆችሽን በስርዓት አሳድጊ፣ ሁሉን ነገር መልክ መልክ ካስያዝሽ በኋላ ብትመጪ ይሻላል ነበር መባል የነበረበት። ግን ይህ አልሆነም። ጭራሽ ያን ምንም የማያውቅ ሕፃን ልጅ ሜዳ ላይ እንድትጥለው ነው ያደረጓት። ክርስቶስ ሰምራ ሕፃኑን ከሜዳ ከመጣሏን ባሻገር ወደ መነኮሳቱ ገዳም ልትደርስ አቅራቢያ ላይ መጀመሪያ ራሷን ላጨች። በኋላ የሰፋችውን ልብስ ራሷ ለበሰችው፣ ቆቡን ራሷ ደፋችው። እንዴ ምንኩስና እኮ እንደዛ አይደለም። ጸሎት አለው፣ ስርዓት አለው እኮ። አመንኩሱኝ ተብሎ መነኮሳቱም አይተው ገምግመው ምን ብለው ለምንኩስና በቅቷል አልበቃም ተብሎ ታይቶ ተጠንቶ እኮ ነው ቆቡ የሚደፋል። ጸሎት ተደርጎ ነበረ። እንደ ሞተ ሰው ተደርጎ ታስሮ ተገንዞ ነበረ። ክርስቶስ ሰምራ ግን ሳትታሰር ሳትገነዝ ዝም ብላ በራሷ ቆቧን ጥልቅ አደረገችና እሙሀይ ሁና ገባች። ይሄ ራሱ ስህተት ነው። ከዚያ በኋላ ገብታ መነኮሰች አልተባለም። ምክንያቱም እንደ መነኮሰች ሁና የተቀበሏት። እንግዲህ ራሳቸው መነኮሳቱ ይህን ታሪክ እንዴት እንደሚገመግሙት እኔ አይገባኝም። እንዲያው በእውነት ነው የምላችሁ፣ ምንድን ነው ነገሩ ብላችሁ ጠይቋቸው። ክርስቶስ ሰምራ ራሷን በራሷ አመንኩሳለች፣ አግባብ ነው ወይ? አንድ መነኩሴ ሲመነኩስ ቆቡን የሚያደርግለት ማን ነው? ጸሎት አይደረግለትም ወይ ብላችሁ ብትጠይቁ አዎ ይሏችኋል። እንግዲያው ክርስቶስ ሰምራ ቆቡን ያደረገችው ራሷ፣ የላጨች ራሷን ራሷ፣ እንደገና ካባውንም ቀሚሷን ያጠለቀች ራሷ፣ ይሄ አግባብነት አለው ወይ ብላችሁ ብትጠይቋቸው ሕገ ወጥ ነው፣ ሕገ ወጥ ነው። አይ እሷ ጻድቅ ስለሆነች፣ እንዲህ ሕግ እኮ ሕግ ነው፣ ሕግ ሕግ ነው። ክርስቶስ ጻድቅ ስለሆነ ሕግ ተላላፊ ሊሆን አይችልም። ሐዋርያት ጻድቃን ስለሆኑ ሕግ ተላላፊዎች ሊሆኑ አይችልም። ድንግል ማርያም ብፅዕት ስለሆነች ሕግ ተላላፊ ልትሆን አትችልም። እንደ እግዚአብሔር ሕግ እንደ ስርዓቱ ነው የሚሄዱት። ጻድቃን እንዲሁም መልካሙን ስራ በማድረግ ነው የሚታዩት። ስለዚህ ክርስቶስ ሰምራ ብዙ የገደፈቻቸው ነገሮች አሉ። ከክርስቶስ ሰምራ ሕይወት የምናየው ነገር በጣም በጣም አደገኛ የሆነ ጸረ ወንጌል የሆነ ነገር ነው የምንመለከተው። ትዳር ላይ የተሳሳተ አካሄድ ነው የምንመለከተው። አመነኳኮስ ላይ ስርዓት አፈጻጸሙ ትክክል አይደለም። ሕፃንን ሜዳ ጫካ ጥሎ መግባት ስህተት ነው። እነዚህ ሁሉ ወንጀሎች ናቸው። እንግዲህ ሰው ሰራሽ ሕግና ዝሙት ይህንን ይመስላል። እንግዲህ ሰው ስለ ራሱ ሕግ የእግዚአብሔርን ሕግ ትእዛዝ ይተላለፋል። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ቁጥር 3 ላይ እርሱም መልሶ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ ብሎ ጠይቋቸዋል። ፈሪሳውያን የራሳቸውን ሕግ ትክክል አድርገው ይቀበላሉ። ሕዝቡ ያንን እንዲፈጽም በሕዝቡ ላይ ያንን ይጭናሉ። ነገር ግን የእግዚአብሔርን ሕግ ደግሞ በጎን እየተላለፉት ነው ማለት ነው። በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ገሰጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና አለ። እጁንም ጫነባቸው እና ከዚያ ሄደ ይላል ማቴዎስ 19:13 ላይ። ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ፣ መንግሥተ ሰማያት እንደነዚህ ላሉት ናትና። አያችሁ፣ አሁን ይህ ሕፃን በዚህ ጥቅስ መሰረት ብንመለከት አሁን የእግዚአብሔር መንግስት እኮ የእሱ ነው። የእግዚአብሔር የመንግስት ልጅ የሆነን ሕፃን እንዴት ጫካ ተጥሎ ይገባል? እንዴት ሜዳ ይጣላል? እንዴት ላውሬ ይሰጣል?